ቁርስ ላቅርብላ?
አይ አላሰኘኝም።
እሺ ወተት ላፍላልህ?
አልፈልግም።
ኪራዬ፣ ቆይ የተፈጠረ ነገር አለ እንዴ?
ምንም አልሆንኩም። ለምንድን ነው የጠየቅሽኝ?
አይ አንተ እንደዚህ ሆነ የምትቀመጠው የሆነ ነገር ስታስብ ነው።
የሆነ ነገር እያሰብኩ እንደሆነ እንዴት አወቅሽ?
በቃ እሺ፣ ምንም የምትነግረኝ ነገር ከሌለ ልሂድ።
ቆይ ጽናት፣
ምን ነው?
ስለ እኔ የምታውቂው ነገር አለ እንዴ?
ማለት?
አላቅም። ሰሞኑን የሆነ የማላውቃቸው ትውስታዎች ወደ አይምሮ ይመጣሉ። ማለት ከዚህ በፊት ያደረግኳቸው ነው የሚመስሉኝ።
ምን አይነት ነገር አስታወስክ? እስኪ ንገረኝ።
የሆነ ህልምም ይመስለኛል። የሆነ ሴት ቬሎ ለብሳ እኔ ደግሞ ሱፍ ለብሼ ስሞሸር አላቅም።
እና ማን እንደሆነች አወቅ?
እኔ እንጃ አላቅም። ፊቷን አላየሁትም።
እንዴት ማለት?
ማለትማ በቃ ፊቷን አላየሁትም። ግን በሰዓቱ እኔ በጣም ደስተኛ ነበርኩ። ፊቴ ላይ የነበረው ደስታ ደግሞ ልጅቷን እንደምወዳት እንዳስብ አድርጎኛል።
ልክ ነህ። በጣም ነበር የምትወዳት።
እንዴት አወቅሽ?
አይ ማለቴ ያው ደስተኛ የምትሆነው ከምትወደው ሰው ጋር ስትሆን ነው ብዬ ነው።
እሱስ ልክ ነሽ። ግን ሳስበው ቤታ ትመስለኛለች።
እሷ ልትወዳትም ሆነ ደስተኛ ልታደርጋት አትችልም።
ማለት?
ማለትማ በቃ እሷ ሀዘንን እንጂ ደስታን ወደ ህይወት ልታመጣ አትችልም።
ልጅቷ ያማታል እንዴ? ለነገሩ እኔ ጥፋተኛ ሰው ብዬ እሷን መማከሬ።
ኪያ ግን በቃ አልሄድም አልሽ?
አዎ አልሄድም።
ግን ለምን?
ከእሱ መራቅ ሳይኖርብኝ አይቀርም።
እንዴ ከማን?
ከማን ሊሆን ይችላል?
ኪያ ግን እኮ ወንድምሽ ነው አይደል?
እና በስሙ እንኳን ተጠርቼ በማላውቀው አባቴ እኮ ነው ጭራሽ ንብረት ለመካፈል ነው የመጣችው የሚል ስሜት ሰጠኝ።
እንዴ ኪያ እና እንደዛ ብትባይስ? ደግሞ እሱ አይደለም እኮ እንደዚህ ያለሽ።
እሱ ባይሆንም በቃ እነሱ መቅረበኝ ምንም ደስታ አልሰጠኝም።
እሺ ግን እኔ እኮ ለሰው ግድ እንደማይሰጥሽ ነበር የማውቀው።
እንዴት እንደዛ አልሽ?
ኪያ በደንብ እኮ ነው የማውቅሽ። እኔ እንኳን ቃሉን ማለት ባልፈልግም ያኔ እንደዛ ሲሉሽ ምን ብለሽ እንደምትመልሽ ታስታውሻለሽ አይደል?
ምን ወፍ ዘራሽ ሲሉኝ ነው?
አዎ። አንቺ ደግሞ እንኳን ተንኮል ከተሞላው ከሰው ዘር ያልተወለድኩት ነበረ።
አሁን ግን እኮ ያ ሞራል የለኝም። ህይወት ደግሞ አሸንፋኛለች።
እንዴት ማለት? ገና በዚህ ጊዜ ተስፋ ልትቆርጪ?
አዎ በቃ ወደ መጣንበት እንመለስ።
እኔም እኮ እሱን ሳልፈልግ ቀርቼ አይደለም፣ ግን ደግሞ ህይወታችን ላይ ምንም ሳንጨምር ልንመለስ።
አዲስ አበባ አይደለም ህይወታችን ላይ ልጨምርልን ካለን ላይ ነው እየወሰደችብን ያለችው።
በቃ ኪዩ እንደዚህ ስትይ መስማት አልፈልግም። እኛ አብረን ተጋግዘን የማንወጣው ተራራ የለም።
ግን እኮ ቤተሰብ ያገኘው መስሎኝ ነበር።
አሁንም አለሽ። በቃ የሰውን ወሬ መስማትሽን አቁሚ።
ለእኔ እንኳን ቤተሰቤ አንቺና እማዬ ብቻ ናችሁ። ሌላው ለእኔ አይገባኝም።
ግን በቃ ልትሄጂ
እንዴ? አውራን አይደለ እንዴ? ለትንሽ ጊዜ እኮ ነው የምሄደው።
ግን እኮ በጣም ነው የምትናፍቂኝ።
አንዳንዴ ለነገሮች ሁሉ ተቃራኒ ነገር ባይኖር ኖሮ ህይወት ባስጠላችን ነበር።
ማለት አልገባኝም።
ለምሳሌ ለክፋት ደግነት፣ ለመራራቅ መቀራረብ፣ ለመነፋፈቅ ደግሞ መራራቅ ባይኖር ኖሮ በምን ሚዛን እናወዳደራቸው ነበር?
እሱስ ልክ ነሽ።
አየሽ አይደል እህቴ፣ አንድ ነገር ልክ ነው ልክ አይደለም፣ ጥሩ ነው መጥፎ ነው የሚባለው የሚወዳደረው ነገር ሲኖር ነው።
እና መራራቅ ባይኖር ኖሮ ይሄን ያህል እንደምንዋደድ አላውቅም እያልሽኝ ነው?
10 ከ10 መልሰሽዋል።
እሺ ላግዝሽ።
አይ አያስፈልግም፣ እኔ ራሴ ጨርሰዋለሁ። ትንሽ ነው።
እንዴ እህቴ ላግዝሽ።
ይህ ሁሉ ምግብ ላለመስራት ነው አይደል?
በቃ ከተነቃማ ይቀራላ።
እሺ እሰራለሁ እኔ።
በቃ እንደዛ ከሆነ እኔ ወደ ሻንጣው ከተዋለሁ።
እኔ ግን አንድ ስራ ብቻ መስራት ያለብሽ አይመስለኝም።
ማለት?
ቢያንስ ይቺን ሰርተሽ ቢ።
እንዴ እህቴ።
ምሩዬ አሁንስ እንዴት ነሽ?
አሁን እኮ ደህና ነኝ።
እንደዚህ ጭርምትምት ብለሽ ደህና ነኝ ትኛለሽ እንዴ?
እናትነት እኮ ከባድ ነው። በእሳት ተፈትነ ነው።
አንቺ እኮ ይኸውልሽ እሳተ ገሞራ ሆነብኝ።
ኧረ ተው ነው።
እኔ የምልሽ ግን ቆይ ከዚህ ልጅ ጋር ግን መች ነው የምትስማሙት?
ምን አውቃለሁ። እንደውም ከአንተ ጋር ነበር መስማማት ያቃተኝ እንጂ ከልጁ ጋር አይደለም።
ኧረ እባክሽ ጭራሽ ከኔ ጋር።
በነገራችን ላይ ጸባዩ በአባቱ እንደወጣ ተረጋግጧል።
ጭራሽ እንዴት አወቅሽ እባክሽ?
አታየውም እንዴ አንተ ቤት መቀመጥ እንደሚሰለች ሁሉ እሱ መውጣት ቢያቅተው የገባውን ምግብ ሁሉ ያስወጣል።
እሱን ተይውና እናቴ አሁን ምን ልስራልሽ? ምንድን ነው የማረሽ?
አንተ የቤቱን ዕቃ ስጠይቀኝ ራሱ ይደክመኛል።
ይኸውልሽ ምንም ዕቃ ቤት ውስጥ ባጣ ራሱ ማለት ነው አንቺን አልጠይቅሽም፣ ወጥቼ ነው የምገዛው።
እንዴ እንደ ባለፈው ደግሞ ዘይት እያለ ልትገዛ ነው?
አዋ ይኸውልሽ አንቺን ከማደክምሽ ከማሰለችሽ ሁሉንም ነገር ሁለት ሁለቴ በገዛ ይሻለኛል።
አይ አሁን ምንም አላሰኘኝም።
እንዴ እናቴ ምግብ እኮ አልበላሽም።
የአማረኝ ልንገር?
አሁን ንገሪኝ፣ ምንድን ነው ያማረሽ?
ምንም ቢሆን ታደርግልኛለህ?
በሚገባ ነው።
አንተ ንከሽ ንከሽ አለኝ።
ይኸውልሽ ስጋ ቦጭቀሽ ደሜን አታፍስሽ እንጂ ይቻላል። ይኸው።
አሳዛኝ።
ምን ይሄም ወደ ላይ እንዳይልሽ ነው።
ተው በእናትህ እሱን አታስታውሰኝ።
እሺ እናቴ፣ ሁለተኛ አልለውም።
ከምትሯሯጥ ይሻላል።
የት ሄዶ ነው ናቲ?
ለ field ወጣ ብሎ ነው።
ቀን ቀን እየሰራ ማታ እየተመለሰ ነው።
አረ እንደዛ አይደለም። ደግሞ እንደዛ የሚባል field አለ እንዴ?
አይ እንዴት ብቻውን ማደር ቻለ? ጨለማውንስ እንዴት ደፈረው ብዬ ነው።
መጀመሪያ ላይ ከብዶት ነበር።
ናቲ እኔና ጨለማን መቼም አይለምደንም።
ግን ለምንድን ነው እንደዚህ የሚፈራሽ?
ብዙ ታሪክ አለው። ሌላ ጊዜ እንጨዋወታለን። ባይሆን ወደ ነገራችን ስንመለስ።
እሺ ለምን ነበር የተፈለግኩት?
እኔ እንኳን ከሀገር ልወጣ መሆኑን ላሳውቅ ነው።
አረ ልትሄጂ ነው? ታዲያ ለእኔ ማሳወቁ ለምን አስፈለገ?
አይ አንተ እንድታውቅልኝ ሳይሆን እስከምመለስ ድረስ እህቴን እንድታይልኝ ነው።
ማንን? ሰኒን?
አዎ፣ ለሰከንድ ራሱ ብቸኝነት እንዲሰማት አልፈልግም።
እሷ እኮ ብቻዋን መኖር ብርቋ አይደለም።
እንኳን እሷ እኔ ራሱ ብቸኛነትን አልለመድኩትም።
ሰኒ እኮ ከአንቺ በላይ ጠንካራ ናት። ይኸውልሽ ለእኔ ጀግና ማለት ህይወትን ካቆመበት የሚቀጥል ነው። ሰኒ እንደዛ ከክብሮም ጋር አለያይተሻት፣ እሷ ግን ይኸው ዛሬ በሁለት እግሯ ቆማ ህይወትን ቀጥላለች።
ስለዚህ ነገር ባናውራ።
እውነቴን ነው። አንቺ ራስሽን ቀይረሽ ሌላ ሰው ሆነሽ ነው ህይወትን መቀጠል የመረጥሽው።
ቅዱስ በቃ እኔን ተወኝ። በሰው ቁስል ላይ እንጨት እየሰካ እንደሚሳለቅ ሰው አትሁን።
እኔ እንደዛ ለማድረግ እየሞከርኩ አይደለም፣ የተሳሳተ መንገድ ላይ እንደሆንሽ እየነገርኩሽ እንጂ።
ስለ አስተያየትህ በጣም አመሰግናለሁ፣ ግን እህቴን አደራ እየሰጠሁ ነው።
ቀድሞውንም እኮ አንቺን ሳናቅሽ ነው ከሰኒ ጋር ጓደኛሞች የሆን ነው።
እኮ ጥሩ ሰው ነህ። ስለዚህ ቢያንስ እስከመመለስ እህቴን አደራ።
አታስቢ። እኔ በብቸኝነት እንዴት መኖር እንዳለብኝ የምታስተምረኝ ልጅ ነች እንጂ እኔ ማስተምራት አይደለችም ሰኒ።
እሺ በቃ እና ደግሞ መልካም ፍቃዱ ከሆነ ኤርፖርት ብታደርሰኝ።
ነገ ማታ ነው አለ ያልሽኝ?
አዎ ማታ 4 ሰዓት ላይ።
እሺ፣ ምንም አይነት ቀጠሮም ሆነ ስራ ላለመያዝ እሞክራለሁ። ግዴታ ሆኖ ከያዝኩ ግን በሌላ መኪና ትሄጃለሽ።
እሺ።
እንዴ ምሩዬ፣ አንቺም እኮ ስለ ራስሽ ማሰብ አለብሽ። እንዴ ምን ሆነሽ ነው? ምን ላድርግ ሰኒዬ፣ ምግብ እኮ በጉሮሮ ያልወርዳለኝ።
እንኳን ዘንቦብሽ አለ ያገሬ ሰው።
እሱስ ልክ ነሽ።
እኔ የምልሽ እንዴት ነው የናሆም እናት ደውላለች ታውቃለች እንዴ?
ከለቅሶ በኋላ ብዙም አትደውልም።
አይ ተገላገልሽ።
ኧረ ተይኝ፣ እንደዚህ ስትይ ደግሞ ናሆም እንዳይሰማሽ።
እንዴ እውነቴን እኮ ነው። ጭራሽ አንቺ ደግሞ ምን እንደምትል ስላልሰማሻት እኮ ነው።
ደግሞ ምን አለች?
ኧረ ምንም እንዲሁ ገርሞኝ ነው።
እኮ ንገሪኛ።
ኧረ ተይ አልነግርሽም። ለካ ሰው ሲያረጅ ድሮ ድሮ ቆብ ነበር ቀዶ የሚሰፉት። አሁን ደግሞ ስራ ሲያጡ ነገር ነው እንደ ጸጉር የሚሰነጥቁት።
እንደው አንቺ ልጅ ግን ምን ይሻልሻል?
እኔ አላውቅም፣ ገርሞኝ እኮ ነው።
እኔ የምልሽ ግን ሰኒዬ ኪራ ጋር ሄደሽ ታውቂያለሽ?
አይ አላውቅም። ሰሞኑን ራኪ ልትሄድ ስለሆነ እቃ ምናምን እያስተካከልን ነው።
እንዴ ወዴት ነው የምትሄደው?
ወደ መጣችበት።
አልገባኝም። ለኑሮ ነው?
አይ አይደለም፣ እሷማ እቃ ላመጣ ነው አለች። እኔ ግን ፈርቻለሁ።
ለምን?
ምክንያቱም በዛው እንዳትቀር ፈራው።
አይ እንደዛማ አታረግም።
እኔ እንጃ። እኔ ግን መታ እስከማያት ድረስ አላምንም።
ሰኒ አትሳሳች። ከማንም በላይ የምትወድሽና የምትሳሳልሽ እህት ነው ያለችሽ። እና እንዴት ነው ከአንቺ መለየቱን የምትወደው?
ምን እስካሁን ተለይተኛ አይደል?
እንደዛ እንዳታያት።
እኔማ አላትም። እዚህ ለመደች ሲል ደግሞ ድጋሚ እሄዳለሁ አለች።
ማረፊያ እንዳጣችሽ በቃ እድሜዋን ስትንከራተት ልጨርሰው ነው።
ኧረ ተይ ሰኒዬ አታማሪ። በቃ እመጣለሁ አለችሽ አይደል እንዴ? ለምንድነው መጥፎ መጥፎ ነው የምታስቢው?
አላቅም፣ ግን እሷን መለየቱ ጨንቆኛል።
በሰላም ወስዶ በሰላም ይመልሳት ነው የሚባለው።
ያ ቤት በመከራ ሞቀ ስለ ደግሞ ድጋሚ ልቀዘቅዝ ነው።
እኛ አለን ይልሻል።
እሱማ እናንተ ባትኖሩልኝ ኖሮ ምን ይወጣኝ ነበር።
እንዴ ኪራ ምን ሆነህ ነው?
ናሆማ ምንም አልሆንኩም፣ ደህና ነኝ።
እንደዚህ ሆንኩ ምንም አልሆንኩም ትለኛለህ እንዴ? ምንድን ነው የተፈጠረው ንገረኝ።
እሺ ናሆማ፣ ለምጠይቅ ጥያቄ መልስ ስጠኝ።
ኪራ የፈለግከውን ጥያቄ ጠይቀኝ። ምንድን ነው ማወቅ የምትፈልገው?
እሺ እኔ ምንድን ነው የሆንኩት?
አልገባኝም።
እናቴን ስቀብራት ከዛ ደግሞ ስሞሸር አየሁ።
ማን የነገረህ ኪራ?
ማንም አልነገረኝም። የሆነ አላቅም ብዥ እያለ ነው የሚታየኝ።
ኪራ ቆይ መቼ ነው?
መቼ እንደሆነ አላቅም፣ ግን በቃ እንደዚህ እንዳደረኩ ይሰማኛል። እኔ አግብቻለሁ።
እሺ አሁን ምን ልበልህ? አዎ ብልህ ማንን ማለት አይቀርም። ጽናትን ብልህ ደግሞ አትቀበላትም። ዶክተሩ ደግሞ በራሱ ጊዜ ይረዳ ብሎኛል። እሺ እኔ ምን አባቴ ላይ ተጨነኩ እኮ።
ቆይ ለምንድን ነው ሁላችሁ የማትመልሱልኝ? ምንድን ነው እኔ የሆንኩት?
ይኸውልህ ኪራ በቃ ቅዠት ይሆናል።
ያማል እንዴ? እንዴት ነው ቁጭ ብዬ የምቃዠው?
እሱን አላውቅም። በቃ
ምን ማለት ነው አላውቅም?
አላውቅም ነዋ።
ቆይ አንተ ልጅ ምን እያልክ ነው? ጓደኛዬ ነህ ብዬ እየጠየቅኩ ነው አይደለ? ቆይ እሺ ንገረኝ፣ ቤታን አግብቻታለሁ?
ኧረ አንተ ምን ነካህ እንዴ? አንተ በሰርግ ዕለት እባብ ልታገባ snake?
አልገባኝም። ቆይ እሷ ላይ ምንድን ነው የሆነው? ቅድምም ጽናት እንደዚህ አለች።
ያው እሷማ sugar ምናምን ደርባባለች እኮ ብዬ ነው።
ቆይ እሺ ናሆማ ንገረኝ፣ ማንን ነበር ያገኘው? ናሆማ ምንድን ነው? ጽናት ጽናቱ አይዘሽ ነይ።
ኪራው
ናሆማ ናሆማ ጽናት
ወይኔ
ናሆማ ናሆማ እሺ ተረጋጋ። ና ምንድን ነው የምታፈጪው?
እኔማ አንተ የሆነ ነገር የሆንክ መስሎኝ ደንግጬ እኮ ነው።
ደንግጬ ሲጀመር እኔ ዘንድ ቢለኝስ ለምንድን ነው የምደነግጠው? ጤና የላችሁም ሰዎች።
ውይ ምንድን ነው?
በጣም ይቅርታ ሀሳብ ውስጥ ሆኜ እኮ ነው፣ ቸኩዬ እኮ ነው።
ምንድን ነው የምታየው?
ምንም አይደለም። ምን ነው?
ኧረ ምንም አይደለም። ምን ነው ትላለህ እንዴ? እንደዚህ አበስብሳኝ።
ምንድን ነው የሆነ ሰው አንድ የተደፋብሽ? የጠጣሁት ውሃ እኮ ነው። ምን ማለት ነበር? ጦስ
ቆይ እኔ የምለው ገና ልጁ ሲረገዝ እንደዚህ አንገት ከተጣመመ ልጁ ሲወለድማ ሁለ ነገር ነው የሚጣመመው።
አንቺ ሴትዮ ምንድን ነው የምትዘባርቂው? ይኸውልሽ እኔ ኪራ የተከተለኝ መስሎኝ ነው።
ውይ አፈር በበላው እንደፈራው ጨልሎ ታረፈ።
አንቺ ሴትዮ ምንድን ነው የምታወሪው?
ወይኔ በቃ ያ የመኪና ግጭትና ደግሞ ለሊት ለሊት ሲመጣ የመጋኛ ግጭት እንደዚህ አድርጎ አስቀረው አይደል?
ኧረ እዛ ሄደሽ እዛ መጋኛ ያጋጭሽ ምን አባቷ ታዲያ።
እሺ ምንድን ነው ታዲያ? አልገባኝም። እኔ እኮ እንደ ሕፃን ልጅ አባሮች ድብብቆች እንጮት ያለክ መስሎኝ እኮ ነው።
የሆንሽ የወሬ ቋት ሆንሽ ልጅ እንግዲህ በዚያ ወራርሽበት ያዢ እንጂ ምን አባቷ ሂጂ ወደዛ።
ቆይ ምንድን ነው የተፈጠረው? ምንም እኮ አልገባኝም። ይህን ነገር ሄጄ ላጣራ።
ምን ነው? ምን ተፈጥሮ ነው?
ኧረ ምንም፣ ናሆም አንተን ብሎት ነው።
እና ደህና ነው?
ደህና ነው። እኔ ደግሞ ኪራ የሆነ ነገር የሆነ መስሎኝ እንዴት እንደደነገጥኩ።
አይዞሽ በቃ ተረጋጊ።
ኧረ እኔ ደህና ነኝ።
ደህናማ አይደለሽም።
አታዩም እንዴ እንዴት ግራ እንደገባሽ?
እንዴት ግራ አይገባኝም እንዴ? ኪራ እኮ ረስቶኛል።
ግን እኮ አሁን እየተሻለው ሲመጣ ያስታውስሽ ይሆናል።
አሁንማ መድኃኒቱንም በምግብ ነው የምሰጠው፣ እንደዚህ አይወስድም።
ጥሩ አድርገሻል። የሚበጅሽን ያደረግሽው፣ ውጤቱን ደግሞ እያየሽው ነው።
አዎ ሰርጉንም ማስታወስ ጀምሯል።
ግን ብልሃተኛ ነሽ። እንደዚህ ታስቢያለሽ ብዬ አልጠበቅኩም ነበር።
እንዴ አላማዬን ለማሳካትማ ምንም አደርጋለሁ።
ምን ነው?
አይ ምንም፣ የሆነ ሰው የሄደ መስሎኝ ነው።
ማን ይሆናል ብለሽ ነው? ኒና ናት የምትሆነው።
ለነገሩ ልክ ነህ። በቃ ለኪራ ምግቡ ልስጠውና ከዛ በኋላ እኛ እንበላለን።
ምን ይሆናል ፈጣሪ ልፋቷን አይቶ ፍቅሯን በመለሰላት።
ቆይ ምን ሆናችሁ ነው ዛሬ? አልሞት አልኳችሁ እንዴ? ወዴት ነው ዞር የምለው? ራስህ እኮ ነው የወጣብኝ እንጂ እኔ አልወጣሁብህ።
አንቺ ያምሻል እንዴ?
ኧረ እኔ አያመኝም። ለነገሩ ተው፣ አንተ እኮ ቢያም የሚያስታምም የሚጠግን የሚያርስክ፣ ኧረ ምንም ነገር የሚያደርግልህ ሰው አለ? እኔ ምስኪኗ ኒና ማን ሊጠግነኝ ነው? ማን ሊያስታምመኝ ነው? ሁላችሁም እያላችሁ እኮ ጸጥ ነው የምትሉኝ። አይገርማችሁም?
በቃ ረጅም ወሬ ማውራት ደስ ይልሻል
ማለት አቤት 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 የዚህ ቤት ወሬ! ይህንንም ወሬ ብለው ነገሩ።
እኔ የምልሽ ስለ ጽናት የምታውቂው ነገር አለ እንዴ?
ከአደጋው በኋላ ነው በፊት?
ማለት?
ማለቴማ ገጠር ሄዳ ከመጣች በኋላ ነው በፊት።
ኒና ምን እያደረግሽ ነው?
ምንም። ኪራዬ እኮ ብታይ አይምሮውን እኮ እየጠገንኩለት እያስተካከልኩት ነው አይደል እንዴ ኪራዬ?
ኪራ ምሳ ላቅርብላ?
አልፈልግም፣ ውጭ እበላለሁ።
ምን ማድረግሽ ነው? ቆይ
እኔ ምን ላድርግ ታዲያ? በማይመጣ መጣብኝ።
ምንድን ነው በማይመጣ? አንቺ የማትችይው ምንድን ነው? ቆይ ኒና፣ ወሬ መደበቅ?
ኧረ አይደለም እንዴ፣ ስለ ጽናት ጠየቀኝ። እኔ ደግሞ ጽናት ሰራተኛ ስለሆነችው ጽናት ነው ሚስትክ ስለሆነች ጽናት አልኩት።
አንቺ ከኔ ሌላ ጽናት ታውቂያለሽ?
አላቅም፣ ግን እኔ ተጨነኳ። መሀል ቤት ስለ የትኛዋ ጽናት ነው ብዬ እኮ ነው።
አንቺ ሲጀመር ወሬ መደበቅ አትችይም። የተፈሳፈስ ከለሩላ ብታውቂ ታወሪያለሽ። ውይ ኒና!
ኧረ ነው ጭራሽ ደግሞ የፈስ color ም ታውቂያለሽ እያልሽኝ ነው? ኧረ ጉዴ! ፈስ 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 color አለው እንዴ? ነው እሺ፣ ችግር የለውም እዚህ ቤት።
እንዴ መጥቼ በዚሁ ቀረው አይደለ?
ችግር የለውም። ምነው ቆየሽ?
እኔ የምልህ ምግብ ሳልሰጥህ
ችግር የለውም። ለኪራ ሰጠሽው እንዴ?
አይ እሱ አልበላም ብሎ ሄደ።
እንዴ ለምን?
ኒና ምን እንዳለችው አላውቅም።
ስለምን ጉዳይ?
ስለምን ሊሆን ይችላል? ስለ እኔና ስለ ኪራ ነው።
እሷ ልጅ ግን ምን ይሻላታል?
ምንድን ነው እንደ ክፉ ጎረቤት በር ዘግታችሁ የምታሙኝ?
አንቺ ሰምተሽ እንዳደርሽብን ነዋ።
ኡኡቴ አልቀረባችሁም። እኔ ኒና አይደለም በበር በግድግዳ እንዲህ ተደፍናችሁ ብታወሩ ራሱ መስማት አይቀርም። እሺ
ኒና፣ የሰማሽውን ሁሉ ባታወሪ ግን ምን አለበት?
ኡኡ አልቀረባችሁም። ሲጀመር የተሰማ ነገር ባይነገር ኖሮ ፈጣሪ ጆሮ ሰርቶ ምላስን ይተው ነበር።
ኧረ ተይ ከእሱ ጋር አታነካኪ።
እውነቴን ነው። በፈጣሪ ስራ አትግቡ እንጂ።
ውይ ኒና፣ በቃ ሰው ሲናደድ ይግባሽ።
በቃ ጽናቴ፣ እንደዚህ ከተናደድሽ ለምን ወተን ምሳ አንበላም?
ደስ ይለኝ ነበር ግን ኪራ ቢመጣስ?
አይ ኪራማ እንደ ኮርማ በሬ ደንብሮ ነው የወጣው። ያው ማታ በቢራ ተነክሮ ሲመጣ ነው የሚረጋጋው።
ይሄ ሁሉ እኮ ያንቺ ስራ ነው።
እንዴ ምን ነው እኔን ተይኝ እንዴ።
ጽናት ግድ የለሽም፣ ወጣ ብለን አየር እንቀበል በዛው።
እሺ።
እኔም ልከተላችሁ እንዴ?
አያስፈልግም። አንቺ ድንገት ቢመጣ እንኳን እዚህ ሁኚ።
ግድ የለም እሺ። ኒና ሁሌም ዘበኛ ናት። እሺ ይሁን።
እሺ በቃ ዴቭ ተነስ።
ወይኔ ኒና፣ ወይኔ። አዎ እጠብቃለሁ። ሂዱ እናንተ፣ ኧረ ሂዱ ልም በሉ። ኒና እዚሁ ዘበኛ ናት። ወይኔ ኒና፣ እንደ እንዝርት 360 ዲግሪ እንዳልተሽከረከርኩኝ አሁን እዚህ ቤት ጥበቃ ልሁን? ይሁን እሺ፣ እጠብቃለሁ። ይሁን። አዎ ጥበቃ ነኝ። ወይ አንድያውን ደሞዝ አልከፈሉኝ ወይ ይክፈሉኝ አልጠብቅ። ወይኔ ያልታደልሽ እንዴት አደርሽ አሉ። ደህና።
ኪዬ እንቅልፍ እምቢ አለሽ ነው?
ኧረ የተኛሁበት ራሱ ጀርባ የቆሰለ።
ረጅም ሰዓት እኮ ተኛሽ።
ቀኑ ራሱ እኮ አልመሻለ እባክሽ።
ታዲያ ምን እናድርግ? እነ ኪራም ጋር እንሂድ ስልሽ እኮ እምቢ አልሽኝ።
ግን ሂዱ ሳልጠይቅሽ እኮ በመሀል አንዳንድ ነገሮች ተፈጠሩ።
ምኑን?
መቼ ነው?
ምኑ?
ከወንድሜ ፍቅር ያዘሽ?
እንዲህ ቆይ፣ ያለፈ ነገር ማንሳት አሁን ተገቢ ነው?
አዎ ማወቅ ፈልጋለሁ።
ምኑን? ይሄ እኮ አሳፋሪ ታሪኬ ነው።
ቆይ ግን ኪራ ያውቃል?
ኧረ አያውቅም። እንዴት ብዬ እነግረዋለሁ?
እና እሱ ምን አይነት ምልክት ሰጥቶሽ ነው የወደድሽው?
ፍቅር እውር ነው ሲባል አላምንም ነበር። ግን በቃ እንዴት እንደሆነ ባላወቅኩት ሁኔታ አፍቅሬው ራሴን አገኘሁት።
ምኑ ሳበሽ?
ለሚስቱ ያለው አክብሮትና ፍቅር።
ቆይ ያኔ ስትወጊለት ትወጂው ነበር?
ፍቅር ባይዘኝም የሆነ ስሜት ግን ውስጤ ነበር። ከዛ ግን ሲያስታምመኝ ያ ስሜት ጎልቶ ወጣ።
እና ግን እንዴት ደበቅሽኝ?
እንዴ እንዴት ብዬ ልንገርሽ? ባለትዳር ወንድ ማፍቀሬን እንዴት ልንገርሽ?
አውቃለሁ ግን
ግን ምን?
ፍቅርን ከዚህ ሰው ያዘን ከዛ ሰው አትያዘን ብለን እኮ የምንለው ነገር አይደለም።
ልክ ነሽ።
እና ግን አሁንም ትወጂዋለሽ?
አውቃለሁ ወንድምሽ ነው። ግን የመኪና አደጋ ከደረሰበት በኋላ ፍጹም ማላውቀው ሰው ሆነብኝ።
እንዴት?
እንደዛ ስመኘው የነበረው ሰው በተገላቢጦሽ እኔን ሲመኘኝ ጠላሁት። እኔ የተመኘሁት ባለው ስብዕና ነበር፣ ግን መንገድ ላይ እንደማያቸው ወንዶች ሲሆንብኝ ጠላሁት።
እዚህ ስሜት ላይ ስለደረስሽ በጣም ደስ ብሎኛል።
እኔም ስለት አለብኝ ለቁልቢ።
እሺ እናስገባለን።
በቃ ስንሄድ እናስገባለን።
ማንም የለም እንደ ቤት ውስጥ?
አረ አሉ። በ remote silent አድርጊያቸው ነው። ምን ሆነሽ ነው? ቢኖሩ እንደዚህ ቤቱ ጭር ይላል እንዴ?
እና ቀና መልስ ጠፍቶብሽ ነው?
እጭ አረ አይደለም። አንቺ የምትጠይቂውን ነገር እወቂ እንጂ።
ሲጀመር እኔ ሳን ያለች መስሎኝ ነው እንጂ እዚህ እግሬን አላነሳም።
እንኳን መጣሽ ባክሽ። ብቸኝነት ሲያሰቃየኝ እኔ ደረስሽልኝ።
ብቸኝነት ያስጠላል።
አዎ በተለይ እንደኔ ግርግር ምናምን ከለመድሽ በጣም ነው የሚከብደው። በእርግጥ አንቺ ብቸኝነት ምናምን ነው የሚመችሽ አይደል?
ማን ነው ያለው?
ሙሉ ህይወትሽ እንደዛ አይደል እንዴ? እንዲያውም እዚህ መምጣትሽ ራሱ ገርሞኛል።
ሰው ምን ያደርጋል ብቻሽን መኖር ነው እንጂ።
ሲጀመር እኮ አንቺ ምንም ብትይ በራስሽ ተማምነሽ ነው።
ማለት ገንዘብ ሁሉን ነገር ያደርጋል ብለሽ ታስቢያለሽ?
እንዴ? አዋ።
ኒና ሙጅል ነሽ።
እንዴት?
እስኪ አንድ ታሪክ ልንገርሽ።
እሺ በቃ ልስማሽ። መቼም አልሰማሽም ብዬሽ ጥለሽን ከምትሄጂ ተረትሽን ልስማሽ።
ምን አልሽኝ?
እሺ።
በድሮ ጊዜ ነው አሉ ሁለት ሰናፍ የሆኑ ባልና ሚስት ገበሬዎች ነበሩ እና በስንፍናቸውም ቢሆን የዘሩት እህል ታጭዶ ወደ ጎተራ ገባ።
እንዴ ቆይ ሰነፍ ከሆኑ ማን ዘራላቸው?
ቀሽም አትሁኚ፣ ታሪኩን አታቋርጪ።
እንዴ አልገባኝማ።
እና ጎተራ ውስጥ የገባውን እህል ለምን ለአመት ሙሉ አብቃቅተን አናስቀምጥም ብለው አሰቡና ሲመዝኑ ሲመዝኑ 10ኛ ወር ላይ ሲሆን አለቀባቸው።
በልተውት ነው?
አይደለም፣ ሰፍረው ነው ያስቀመጡት።
እሺ በቃ አሁን ገባኝ።
ታዲያ እነዚህ ሰነፍ ገበሬዎች እህላቸውን ሰፍረው ካስቀመጡ በኋላ እንደ አጋጣሚ ጎረቤታቸው ይቸገርና መጥቶ እህል ይጠይቃቸዋል። የአንድ ወር ስጡኝና እኔ የ2 ወር አድርጌ እመልሳለሁ ቢልም እምቢ ነበር መልሳቸው።
እንዴ እውነታቸውን ነው። ሰነፍ የተባሉት እነሱ እንኳን ከዘሩ እነሱ ማይዘሩ።
ሰውን በጫማሽ ልክ አትለኪ። የሰው ሁሉ ልጅ እድል የተለያየ ነው እና እነዚህ ገበሬዎች ያንን 2 ወር ተኝቶ ለማሳለፍ ይስማማሉ።
እንዴ ምንም ሳይበሉ?
አዎ።
እሺ ከዛስ?
እና እነዚህ ሁለት ገበሬዎች በስምምነታቸው መሰረት ተኙ እና የመጀመሪያውን ሳምንት በሰላም አለፉ።
ልክ ሁለተኛው ሳምንት ሊጀመር ሲል ግን አንጀታቸው ከሆዳቸው ጋር ተጣብቆ መነሳት እስከሚያቅታቸው ድረስ ተራቡ። እናም ወደፊት እንበላዋለን ብለው ያስቀመጡትን የ10 ወር እህል እንኳን ሳይበሉት በዛ ሞተው ቀሩ።
ውይ ሲያሳዝኑ።
አዎ ያሳዝናሉ። ግን ሲጠፉ እንኳን የት ሄዱ ብሎ የፈለጋቸው ጎረቤት አልነበረም። እናም እነዚህን ገበሬዎች ያልፈለጓቸው ስስታም ስለነበሩ ነው። ገንዘብሽን እንዴት መጠቀም እንዳለብሽ ካላወቅሽ ጉድጓድሽን አርቆ ነው የሚቆፍርልሽ።
ራኪ አሪፍ ነገር ነው የነገርሽኝ። እስኪ አንዴ እንዳለ ያልሻትን አሁን ድገሚልኝ ለጽናት እንድነግራት።
ለምን መጽሐፉን ጽፌ አልሰጥሽም?
አያይ እኔ እሱን ሳነብ አልገኝም።
ባክሽ አንቺ ራስሽ ሰነፍ ነሽ። ሰዎቹ አይመጡም መሰለኝ። እኔ ልሂድ።
አረ ትንሽ ቆይ፣ አንድ ሰው እንኳን እስኪመጣ።
አይ አይሆንም፣ በቃ ለማንኛውም ቻው በይልኝ፣ ልሰናበታቸውም ነበረ።
እንዴ ለምን?
እቸኩላለሁ።
እንደው በሰኒ ይዤሻለሁ።
አንቺ ማንም እንደዛ ብሎኝ አያውቅም። ስነ ስርዓት።
እሺ በቃ ባይሆን ትንሽ ከለቅሶ ድንኳን ጠባቂ የተረፈ ትንሽ ፒን አለ፣ እሷን እንወጋ።
ምንድን ነው የምንወጋው?
ውይ ለካ አንቺ አይገባሽም። አረቅ ያለ እኮ ነው ያልኩሽ።
አይ አይሆንም፣ አልፈልግም።
ግድ የለሽም። አንድ መለኪያ ሞቅ ይለናል። አንድ አንድ ሞቅ ያደርጋል።
ኧረ እኔ አልፈልግም።
ጽናት ታጋሽ መሆን አለብሽ።
እኔን እኮ ያናደደችኝ ኒና ናት። እንዴ ኪራ ያለበትን ሁኔታ እያወቀች እንዴት አፏን መሰብሰብ እንኳን ያቅታታል?
ቢሆንም በዚህ ልክ መናደድ አልነበረብሽ።
ባለፈው ዕለት ኪራ ያስታወሰኝ መስሎኝ እንዴት ደስ እንዳለ። ከዛ ግን የዛችን ከኤሲ ቤቲ ስም ሲጠራ ወሽመጤ ነው የተቆረጠው።
ጽናት፣ ሁሉም ነገር ይስተካከላል። አንቺ አትናደጅ።
እኔ እኮ በየትኛው ጥፋቴ እንደዚህ እንደምቀጣ ነው ያልገባኝ።
ጋሼ ለቅሶ ካልደረስኩ እያሉ ነበር።
እኔንም እያለኝ ነበረ፣ ግን ደግሞ እኔን የረሳኝ እሱን ማነው ብሎ ያስታውሰዋል። ቆይ
እንዴ ልታለቅሺ ነው?
እንዴ ምን ላድርግ እንዴ? በምታፈቅረው ሰው አለመታወስ ማለት እኮ በጣም ከባድ ነገር ነው። በዛ ላይ ደግሞ በዛች ከሲ ቤቲ መተካት።
እሱ አልተካሽም። ምናልባት ትሆኑ ነው ያለው።
ዴቭ እኔ በጣም
ጽናት፣ እንደዚህ ነው።
እሺ ሰራተኛና ዘበኛችን በቃ ሰው ሲወጣላችሁ ተከትላችሁ መውጣት ነው።
ኪራ እንዳሰብከው አይደለም።
ምንድን ነው ያሰብኩት?
እኔና ዴቭ መሀል ምንም ነገር የለም።
እኔ ምን አገባኝ? ስለ አንቺ የሚያሳስበኝ ነው እንዴ ይመስልሽ?
ሰው እየሰማ ነው። ተቀምጠን እናውራ።
ግንባሯ ላይ ስትጣድ ግን ሰው ያለም አልመሰለም።
ከፍቶኝ እያባበለኝ ብቻ ነበር።
አይ ለማባበሉም ቢሆን እንኳን አንሶላ አመጣልህ ነበር፣ ታዝላት ነበር። በዚህ
ኪራ ተው በቃ በእናትህ ተረጋጋ።
ሲጀመር እኮ እኔ ዝም ብዬ ነው መጨረሻሽን ለማየት ነበር። ይኸው አልቆየሽ።
ይኸውልህ ነገሮችን እንደዚህ በችኮላ አትወስድ።
ትሰሚኛለሽ? አንቺም ሆንሽ አንተ ስመለስ ቤቴ ላይ አልፈልግም።
እንዴ አልገባኝም። ከቤቴ ወዴት ልሂድልህ?
እሱ የኔ ጉዳይ አይደለም። ከፈለግሽ እንጦሮጦስ ግቢ።
ችግርህ እኔ ነኝ። እኔ እሄድልሃለሁ።
አይ ኮተትህንም ይዘህልኝ ሂድ።
በጣም ታገስኩህ። እሺ እውነቱን ስጣ ግን ወደ እኔ እንዳትመጣ።
ጽናት ወዴት ነው?
አንተም እንዳትከተል። የአዳም ዘር ነው ያስጠላኝ።
ደሳለ ጎረንሳ፣ እሷ ለአንተ ባለች እንደዚህ መሆን ነበረባት?
አንተ ባለች ይለኛል እንዴ? መድኃኒት እያስቃመች አንተ ባለች።
እንዴ ጽናት ምን ሆና ነው እያለቀሰች የምትሄደው? ጽናት ጽናት! እንዴ ምን ሆነሽ ነው?
ምንም በቃ ተወኝ።
ጽናት እንዲህ እያለቀሽ ወዴት ነው የምትሄጂው?
ኪራን ወደማላገኝበት።
ምን ማለት ነው ደግሞ ይሄ?
በቃኝ። እኔ በኪራ መፈተን በቃኝ።
ሲጀመር ማልቀስሽን አቁሚ። ሲቀጥል ደግሞ መኪና ውስጥ ግቢና እናውራ።
አልገባም። እሱ እኮ ሊያየኝ አይፈልግም። እኔም ደግሞ እንደ በቃኝ አሳየዋለሁ።
ጽናት ከመቼ ጀምሮ ነው አንቺ እንደዚህ በስሜት መንዳት የጀመርሽው?
ቅዱሴ ቆየው እኮ ትዕግስትም ልክ አለው አይደል እንዴ?
እባክሽ ጽናት አሁን ተረጋጊና መኪና ውስጥ ገብተሽ እናውራ።
እሺ በቃ።
አንገብግቦ የጠራኝ?
ናሆማ ምን እንዳገኘው ብታውቅ።
ማለት ምን አገኘ?
አንተ ለካ እንደዛ ሲያሽቀባጥረኝ የነበረው መድኃኒት ነው።
የምን መድኃኒት?
ያቺ ፋሩካ ናታ። ለካ ተመሳጥረው ነው ሲያስቀሙኝ የነበረው።
ኪራ አልገባኝም። ምን ጽናት ናት?
አዎ።
ምን ሊያደርጉ?
ምን አውቃለሁ። በዚህ ጊዜ ባልነቃኩ ሊገሉኝ ነበር። ወይኔ ኪሩቤል።
ቆይ ኪራ፣ እና ተናገርካቸው?
ያውን በሰው ፊት ነዋ።
ኪራ አታረጉ።
አርጌዋለሁ። ናሆም እኔ ስህተት ማለፍ እንደማልችል ታውቃለህ አይደል?
አዎ ልክ ነህ። ስህተት ሳትሰራ ማለፍ አትችልም።
አልገባኝም።
ይቺ ልጅ እኮ እውነቷ ነው። አንተ ይኸውልህ 100 ጊዜ ብትወለድ ራሱ እሷን አለመበደል አትችልም። እሺ።
አልገባኝም። ቆይ እየተከራከርክላት ነው?
አዎ በደንብ ነዋ።
ናሆም አልሰማኝም መሰለኝ። መድኃኒት ሊሰጡኝ ነበር እያልኩ እኮ ነው።
እና ብትሰጥስ የምን መድኃኒት ነው ታውቃለህ?
አላውቅም። ያለ ፍቃድ የሚሰጡኝ ምን እንደሆነ አላውቅም።
ትሰማኛለህ? ዶክተር አዞላ አልወስድም ያልከውን መድኃኒት እሷ ግን በምግብ አድርጋ ስትሰጥ ነበርሽ። አንተ ግን በጣም ታሳፍራለህ።
አልገባኝም። እና መድኃኒቱ ጠቃሚ ነበር?
አዎ ጠቃሚ ነበር።
ጭራሽ አንተም ታውቅ ነበር?
አዎ አውቃለሁ። ይኸውልህ እሷን አንተ አስባ ነበር የምትሰጥ፣ አንተ ግን በጣም ታሳፍራለህ። እሺ።
እና ወዴት ነው ናሆማ?
አመሰግናለሁ።
ምን ማለት አይደለም። አሁን ምን እንደተፈጠረ አስረጅኝ።
ኪራ መድኃኒቱን አልወስድም ብሏል እና ከምግብ ጋር እየቀላቀልኩኝ ነው የምሰጠው። ከዛ ይሄንን አየና ተጋጨን። ኪራ እኔ ሁሌም እንደምጎዳው ነው የሚሰማው።
እና አሁን አንቺ እሱ በዚህ ሁኔታ እያለ ተናደሽበት ነው?
እሱማ አይደለም ግን በቃ ደከመኝ።
አይጥ ወልዳ ወልዳ ጭራ ሲቀር ጮኸች አሉ። ያን ሁሉ ነገር አሳልፈሽ በዚህ ትንሽ ነገር ተስፋ ትቆርጫለሽ እንዴ? አንቺ ከመቼ ጀምሮ ነው እንደዚህ ደካማ የሆንሽው?
አቅሜን እኮ ቀስ በቀስ አሟጥጬ ጨረስኩት።
ጽናት፣ ይገባኛል እኮ ያለሽበት ሁኔታ፣ ግን ከማንም በላይ ለኪራ አሁን ታስፈልጊዋለሽ።
እሺ እኔስ ማን አለኝ? ቆይ የኔንስ መጎዳት ማን ይረዳኝ?
እንደዚህማ ተስፋ አትቁረጪ። መናገር ያለብሽን ሁሉ ልሰማሽ ዝግጁ ነኝ።
እኔ አሁንም በአካል ሆነ የትኛውን ቃል ህመሜን ሊገልጽልኝ አይችልም።
እሺ፣ እሱ ካስደሰተሽ ልውጣልሽ?
ካላስቸገርኩ።
አረቄ መጠጣት በእኔ ያልተጀመረ አሃ መራኝ ወደ ሶፋዬ እያንደረደረ አሃ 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 አሃ።
ጽናት፣ ኒና፣ ጽናትስ?
እኔ እንጃ አላየኋትም።
ምን ማለት ነው? እኔ እንጃ።
እኔ እንጃ አላውቅም።
አልገባኝም። ምንድን ነው ደግሞ የጠጣሽው?
እንዴ እናንተ በብራችሁ ወጥታችሁ ስትፍታቱ እኔ ኒናስ እኔና ቤት ውስጥ ባለው ነገር ዘና ፈታ ማለት አልችልም።
እሱ እንደፈለግሽ። እሺ፣ አሁን ጽናት የት ነው ያለችው?
አላየሁም፣ አልመጣችም። አትጥቅኝ።
ወይኔ እንደፈራሁት አደረጉት። ተስፋ አስቆርጫታለሁ ማለት ነው።
ስማ፣ የሰው ባል መኪና ገዝቶ ሱቅ ከፍቶ ሪቫን ያስቆርጣል። አንተ ደግሞ ጽዬን ተስፋ ታስቆርጣታለህ። ምን አይነት ሰው ነህ?
ምንድን ነው የምታወሪው? ማን ነው ባለሚስቱ ባለባሉ?
መቼም ሁለቱንም መሆን አትችልም እኮ ኪራዬ። እንዴት ይሁን? ቆይ እኔ ያቺ መንፈስ ግን ራኬብ መታ ነበር እንዴ? ናቲ ለካ እውነቱን ነው። ይቺ መንፈስ ብሏታል እኮ።
ኒና፣ ስለምንድን ነው የምታወሪው? ንገሪኝ። ኒና፣ አንቺ ኒና፣ ስለምን ሚስት ነው የምታወሪው? ወይኔ ኪሩቤል፣ የሴት አምቡላ ሰው እንዴት አረቄ ይጠጣል? አንቺ ኒና።
እህቴ በቃ አታስጨንቂኝ፣ እመጣለሁ እኮ።
አዎ፣ ግን መጥፎ አስለምደሽኝ መሄድሽ ልክ አይደለም።
በቃ አታልቅሽብኝ። ደግሞ እመጣለሁ እኮ። መንገደኛ በእንባ አይሸኝም። እሺ?
እሺ፣ እሱማ ትክክል ነሽ፣ ግን እጠብቅሻለሁ እንዳትቀሪ።
አልቀርም። በቃ እናቴ ሆዴን አታባቢ ልሂድ።
እሺ ልሸኝሽ?
አይ አሸኝ፣ አንቺን እያየሁሽ ልሰናበትሽ አልችልም።
እሺ ቢያንስ ትንሽ እቀፊ።
እሺ በቃ አታልቅሽ፣ እመጣለሁ። እሺ።
እያለቀስሽ ነው?
ማንን? ኧረ አላለቀስኩም።
እና ፈልገሽ ነው ወደዛ ይዞርሽ?
አየሩን ፈልገው ነው።
እንኪሽ።
አመሰግናለሁ።
ምንም አይደለም። መቼም ዛሬ መኪናዬ ቅጠል ማብቀሉ አይቀርም። ለቅሶ በለቅሶ አደረጋችኋት እኮ መኪናዬ።
ታውቃለህ፣ እንደዚህ አይነት ስሜት ከተሰማኝ በጣም ቆይቼ ነበር። የሆነ አካል የጎደለ ያክል ተሰማኝ።
እንዴ ምንድን ነው እንደዚህ ድጋሜ እንደማይገናኝ ሰው እንደዚህ መሆን እኮ የለብሽም። ደግሞ እንደዚህ ስታለቅሽ አባብጠሽ ከፓስፖርት ፎቶሽ ጋር ተለያይተሽ አላስገባም እንዳይሉሽ ኤርፖርት።
እሺ በቃ አላለቅስም።
እንደዚህ ነው መንገድ የሚጀመረው። ፈገግ በይ እንጂ።
እሺ እህቴን ግን አደራ። እሺ።
እሺ አልኩሽ እኮ።
እንሂድ በቃ። እሺ።
እሺ።